ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ፣ መንግስተ ሰማይ።
ጥሪያችንን አክብሮ ስለመጡ ደስ ብሎናል። እንኳን በሰላም መጣ።
እግዚአብሔር ይመስገን። እንኳን በሰላም ቆያችሁ።
ከእርሶ ጋር አንድ አራት ጥያቄ ይኖረናል። ከእኛ ጋር እንድትሆን በጌታ ፍቅር እንጠይቃለን። አንደኛ ጥያቄያችን ስለ ዳግም ምጽአት ምን ያስባሉ እርሶ?
እግዚአብሔርን አመሰግናለሁ። ስለ ኢየሱስ ክርስቶስ ዳግም ምጽአት እግዚአብሔር ቃል የተጻፈ ስለሆነና መድኃኒታችን ሆኖ ኢየሱስ ክርስቶስ ራሱ ዳግም እንደሚመለስ ቃል የገባልን ስለሆነ ይህንን ስናስብ የሚያስበው እንደኔ እንደ አንድ ቤተክርስቲያን አገልጋይ ደስታ ነው የሚያስበው። ክርስቶስ ሲመጣ ወደ ዘላለማዊ የሆነው ቤታችን ስለሚሰበስበን ደስታ፣ በረከት፣ ሕይወት፣ ብርሃንን ነው ማስበው። ይሄ ነው ማስበው ባጭሩ።
እናመሰግናለን። እና ሁለተኛ ጥያቄያችን የሚመጣ ሙሽራ በምን አይነት ሁኔታ ውስጥ የሚመጣ ይመስልዎታል?
ጥሩ ጥያቄ ነው። የሚመጣው ሙሽራችን ኢየሱስ ክርስቶስ በአዳምና በሔዋን እንግዲህ በምድር ላይ በተከሰተው ኃጢአት ያን ለማስወገድ ቀደም ብሎ በምሕረት መጥቷል። መጥተው ስለ ሰው ልጆች ሰውን ሳይለይ ሃይማኖትን ሳይለይ ሞቷል፣ ተሰቅሏል፣ ተቀብሯል። መቃብሩን አፈራርሶ ተነስቶ ወደ እግዚአብሔር ቀኝ ሄዶ እዛ ነው ያለው። ዳግም ይመለሳል እና ስመለስ ምን ታስባለህ የሚለው ዋናው ነገር ሁለት ነገር አስባለሁ። እንደ መሪ እንደ ክርስቶስ አማኝ ሰው ሁለት ነገር አስባለሁ። መጀመሪያ ክርስቶስ ሲመጣ በምሕረት መጥቷል። በደሙ ኃጢአታችን ያው በስርየት እንድናልፍ አድርጎልናል። ነፃ አወጥቶናል። የተዘረጋው በአዳም ምክንያት በሰውና በእግዚአብሔር መካከል የተዘረጋው የኃጢአት መጋረጃ እንዲቀደድ በደሙ አድርጎ ከእግዚአብሔር ጋር እንድንገናኝ አድርጎናል። ዳግም ስመጣ ግን ሁለት ነገር ነው የሚያስበው እንደ መሪ። አንደኛ ቤተ ክርስቲያን ወደ እሱ ለመሰብሰብ ነው የሚመጣው ክርስቶስ። ሁለተኛ ደግሞ ለፍርድ ነው የሚመጣው። በእግዚአብሔር ቃል በዮሐንስ 5 ላይ የሚናገረው መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ብሎ የእግዚአብሔር ቃል እንደሚናገር ይህ በኢየሱስ ክርስቶስ ምጽአት ጊዜ የሚሆነው ነገር ነው ዮሐንስ የሚተርክልንና ስለዚህ በሁለት ጉዳይ ይመጣል። ክርስቶስ ኢየሱስን አምኖ ላሉት ያው ወደ ዘላለም ቤት ይወስድና ከእሱ ጋር ለ700 ዓመታት በአየር ላይ ሊያነግሳቸው ይመጣል። ሁለተኛ ደግሞ ላላመኑት ቃሉ እንደሚናገር ፍርድ ሊሰጥ ይመጣል። ሁለት ነገር ነው። ቤተክርስቲያንን ሊሰበስብና ፍርድ ለመስጠት ይመጣል ክርስቶስ።
እናመሰግናለን። እና ሶስተኛ ጥያቄያችን ብዙዎች የኢየሱስ ክርስቶስ ዳግም ምጽአት እንደቀረበ ያወራሉ። አሁን ሐሰተኞች መምህራኖች ክርስቶስ አይመጣም፣ ትውልድ ሁሉ ሞቶ ያልቃል እንጂ አይመጣም ብለው የሚያስተምሩትን አስተምሮም አለና ብዙዎችም ደግሞ የኢየሱስ ክርስቶስ ዳግም ምጽአት ቀርቧል ብሎ ያወራሉና እርሶስ ምን ያስባሉ በዚህ ጥያቄ?
ኢየሱስ ክርስቶስ ያው ዳግም እንደሚመጣ ያው በሰው የሚተነበይ ጉዳይ አይደለም። ጌታ ኢየሱስ ክርስቶስ ተወልዶ ለሰው ልጆች ተሰቅሎ ተቀብሮ መቃብሩን አፍርሶ ቅድም በተናገርኩት መሰረት ወደ አባቱ አርጎ በአባቱ ቀኝ ተቀምጦ ነው ያለው እና ራሱ ያው የሆነው መድኃኒታችን ኢየሱስ ክርስቶስ ራሱ ነው የተናገረው፣ በቃሉ ውስጥ አስቀምጦልናል። እና ሰዎች እንደዚህ ይላሉ፣ አንተ ምን ትላለህ የምለው ሳይሆን ምናልባት በስህተት አሰራር እና በስህተት አስተምህሮ ውስጥ ያሉ ወገኖቻችን ክርስቶስ አይመጣም ዳግም ብሎ የሚያስተምሩም ሊኖሩ ይችላሉ። አሁን ባነሳው መሰረትና ለእኛ ግን እውነተኛ የሆነ የተቀመጠልን የእግዚአብሔር ቃል አለ። የእግዚአብሔር ቃል የሚለን ምንድን ነው? ኢየሱስ ከሞት ከተነሳ በኋላ ለ40 ቀን በሙሉ ከሐዋርያትና ከደቀ መዝሙር ጋር አሳልፏል። ስለ እግዚአብሔር መንግስት እየነገራቸው ነው ጌታ ኢየሱስ ክርስቶስ ያሳለፈው። በዮሐንስ 14 ላይም የሚናገረው ቦታ አዘጋጅላችሁ ዘንድ እኔ እሄዳለሁ፣ እኔ አለሁበትም ደግሞ እወስዳችኋለሁ የሚለው ነገር የተስፋ ቃል ለምእመናን እኔንና እናንተንም ጨምሮ ጌታ ኢየሱስ ቃል ስለገባ ዳግም ኢየሱስ ይመጣል። ሰዎች ይመጣል አይመጣም የሚለው ነገር እኛ ሊያነጋግረን ሊያደናጋግረን አስፈልግም። መመራችንና ሕይወታችን የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ ዳግም እንደሚመጣ ራሱ ስለተናገረ ኢየሱስ ይመጣል። ይሄ ለቤተ ክርስቲያን ተስፋ የሆነው መድኃኒ የሆነው እንደገና ሊሰበስባት ኢየሱስ ይመጣል። ማራናታ ሆይ ቶሎ ና ብለን በትልቅ ደስታ የምንጠብቀው እንደ ወንጌል አማኞች፣ እንደ ወንጌል አማኝ ቤተ ክርስቲያን፣ እንደ ወንጌል አማኝ ሰው፣ እንደ ወንጌል አማኝ ክርስቲያኖች ኢየሱስ ዳግም ይመጣል ብለን ነው ተስፋ የምናደርገው።
እናመሰግናለን። የመጨረሻ ጥያቄያችን አሁን ያለን ትውልድ የሚመጣውን ሙሽራ ለመቀበል እንዴት መዘጋጀት ነው ያለብን?
ጥሩ ነው። አሁን ያለው ትውልድ ሙሽራውን ለመቀበል ተግቶ መዘጋጀት እንዳለበት ያው አስባለሁ። መምጫው መቼ እንደሆነ ማንም አያውቅም። ይህ የተሰወረ ምስጢር ነው። በተለይ በሐዋርያት ምዕራፍ 1 ላይ ኢየሱስ ክርስቶስ ከደቀ መዛሙርት በነበረ ጊዜ እንዴት እንደሚመጣ መቼ እንደሚመጣ ጥያቄ ይጠይቁት ነበር እና ኢየሱስ ይሄ ስልጣን ከአብ በስተቀር የመምጫ ወራቱን ዓመታቱንና ቀናቱን ለእናንተ አልተሰጣችሁም ብሎ ነው ጌታ ኢየሱስ ክርስቶስ ለደቀ መዝሙር ምላሽ ሰጠውና መቼ እንደሚመጣ አናቅም፣ ግን እንደ እግዚአብሔር ቃል ትእዛዝ ተዘጋጅተን መጠበቅ አለ። ማቴዎስ 25 ላይ 10ሩ ቆነጃጅቶችን ከኢየሱስ ክርስቶስ የመምጫውን ጊዜ ስለ ዳግም ምጽአት ጊዜ ጋር አስተያይቶ ማቴዎስ የጻፈልን ማነው የጻፈልን መልእክቶች አሉ። ምንድነው የጻፈልን መልእክቶች? እነዚህ 10ሩ ቆነጃጅቶች የኢየሱስ ክርስቶስን እየጠበቀች ቤተክርስቲያንና ምእመናንን አስመስሎ ነው እዛ ጋር ያስቀመጠ። አምስቱ ሰነፎችና አምስቱ ልባሞች እንደሆኑ ይነግረናል። እና አምስቱ ልባሞች በትጋት ነው የጠበቁት። ቅድም በሐዋርያት ውስጥ ክርስቶስ እንደተናገረ የመምጫው ቀኑና ወራቱን ዓመታቱን ለሰው ልጅ አልተገለጠም፣ ከእግዚአብሔር አብ በስተቀር የሚያውቅ ሰው የለም ብሎ ደምድሟል እዛ ሐዋርያት ምዕራፍ 1 ላይ። ስለዚህ ኢየሱስ መቼ እንደሚመጣ አናውቅም። በዚህ ዓመት ይመጣል፣ በዚህ ወራት ይመጣል፣ በዚህ ቀናት ይመጣል የሚለው ነገር ለሰው ልጅ የተሰጠ ስልጣን የለም። ግን ኢየሱስ ስለሚመጣ ቃሉ ስለሚያስተምረን ኢየሱስ ክርስቶስ ራሱም የተናገረልን ስለሆነ እንደ አምስቱ ቆነጃጅቶች በትጋት መጠበቅ አለ። በትጋት ሳንዛነፍ፣ መንገድ ላይ ሳንደክም፣ በብርታት ቀኑን ሁሉ እግዚአብሔርን በመፍራት ኖሩ ለሚለው ቀኑን ሁሉ ሳታቋርጡ ጸልዩ፣ በሁሉ ነገር አመስግኑ። ይህ ከክርስቶስ ጋር ቀኑን ሁሉ መኖር እንደሚገባን፣ ሌሊቱን ሁሉ ከክርስቶስ ጋር መኖር እንደሚገባን የሚያስተምረን የእግዚአብሔር ቃል ነው እነዚህ ጥቅሶች። ስለዚህ እንደ አምስቱ ቆነጃጅቶች መብራታችን አዘጋጅተን ዘይታችንን አዘጋጅተን በፊቱ ሳንዛነፍ በትጋት ይህ ትውልድ መጠበቅ አለበት። በዚህ ዘመን ብዙ ችግሮች ያሉበት ዘመን ውስጥ ነው ያለነው። ብዙ የሐሰት ትምህርቶች የበዙበት ዘመን ውስጥ ነው ያለነው እና ስለዚህ በዚህ ዘመን ውስጥ የእግዚአብሔርን ቃል በማየት ቀኑንና ሰዓቱን ስለማናውቅ ቀኑን ሙሉ በትጋት ክርስቶስን መጠበቅ ያስፈልጋል ብዬ አስባለሁ።
እናመሰግናለን። እና በመጨረሻ ላይም ያው ይህ በዓል የክርስቶስ መድኃኒታችን የሆነ የተወለደበት በዓል ነው እና ለመላው ለክርስቲያን ለክርስትና እምነት ላሉት የምታስተላልፈው መልእክት ካለ?
ጥሩ፣ አመሰግናለሁ። የሚያስተላልፈው መልእክት ሁሉ ነገር አስቀድመ እኔንም ሆነ እናንተንም ለ2017 የኢትዮጵያ ዘመን አቆጣጠር ለገና ክብረ በዓል ወር እግዚአብሔር እንኳን በሰላም አደረሰን እና ይህንን ሚዲያ ለሚከታተሉ ለቤተ ክርስቲያን አገልጋዮች፣ ለምዕመናን በሙሉ፣ ለሌሎች ክርስቲያን ለሆኑ ማህበረሰብ በሙሉ ለመድኃኒታችን ለኢየሱስ ክርስቶስ ለ2017 ለልደት በዓል እንኳን በሰላም አደረሰን ማለት እፈልጋለሁ። በዓሉ የበረከት፣ የሰላም፣ ጌታ ክርስቶስን ካመንንበት ጊዜ ይልቅ መዳናችን ወደኛ የቀረበበት ዘመን ስለሆነ በብርታት ጌታን የምንጠብቅበት፣ በብርታት ሳንታከት እግዚአብሔርን መንግስት የምናገለግልበት ዘመን እንዲሆንልን እመኛለሁ።
እናመሰግናለን። በቦታ ላይ ተገኝተው ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። እግዚአብሔር አክብሮልን።
እናንተንም እግዚአብሔር ይባርካችሁ። ስላደረጋችሁት ጥረት ጌታ አብዝቶ ይባርካችሁ።